ሰላም ጤና ይስጥልኝ፣ እንደምን አላችሁ? 350 ሺህ ብር አንድ የጣትና አንድ የአንገት ወርቅ ገዛሁኝ። እኛ በቀን 400 ብር ተቀማጭ አለን ወይም እቁብ ይባላል። 2 አመት ከምናምን ሆኖታል ይሄ እቁብ እና የሚደርሰን 350 ሺህ ብር ነው። ታዲያ እቃ መግዛት ነው የሚቻለው። እቁብም የምንጥለው እዚሁ የአብስራ ወርቅ ቤት ነው የምንጥለው በቀን በቀን 400 400 ብር። እና እቁቡ ደርሶኝ እኔ 20 ግራም የአንገቴን 15 ግራም፣ የጣቴን 5 ግራም፣ አንድ ላይ 20 ግራም ወርቅ ገዛሁኝ ማለት ነው። ኢትዮጵያ ውስጥ 1 ግራም የባህሬን 21 ካራንት ወርቅ 17 ሺህ ብር ነው። 1 ግራም የባህሬን 21 ካራንት 17 ሺህ ብር ነው። ከነ ቫቱ ምናምኑ ደግሞ 19,500 ብር ይሄዳል። 21ዱ የባህሬኑ። ከዛ ደግሞ 21 አይኖ የትኛው ሀገር እንደሆነ ባላቅም እንትኑ making charge ብቻ የሆነ ነገር አለችኝ ይቀንሳል ብላ 15,500 ብር የሚሸጥ ወርቅ አለ። So ኢትዮጵያ ውስጥ የሚሰራ ይሁን አላቅም፣ ግን 21 ነው አለች። የባህሬን አይደለም እና 15,500 የሚሸጥ አለ። እንዲሁም ደግሞ በጣም ሲቀንስ ለእናቶቻችን 18 ካራንት በ6,000 ብር፣ በ8,000 ብር አንዱ ግራም ወርቅ አለ ማለት ነው። ይሄ እናቶቻችን የሚወዱት የጆሮ ጉትቻ። ይሄ ደግሞ 21 የባህሬኖች ናቸው። አያችሁት? ይሄ የባህሬን 21 ነው። እነዚህ የጆሮ ጉትቻዎች 17 ሺህ ብር ነው 1 ግራም ከነ making charge VAT ምናምን 19,500 ብር ይሄድባችኋል ማለት ነው። እና እናንተስ ሀገር ስንት ነው? 21 የባህሬን ወርቅ በኢትዮጵያ ስትመነዝሩት ስንት ብር ይሆናል? እስኪ እወቁት። ማለት ሂሳቡን ስሌት ስሩት። 1 ግራም ወርቅ እኔ አሁን 20 ግራም ወርቅ 350 ሺህ ብር ነው። እቁቡም 350 ሺህ ብር ነው። 20 ግራም ወርቅ ነው የሰጠችኝ እና እቃ ነው የሚቻለው። ወንዶቹ ሞተር ባጃጅ ነው እየወሰዱ ያሉት። እኔ ደግሞ ምንም ስለማልፈልግ ወርቅ ነው የወሰኩት። ብሩ አይቻልም። ይሄ እቁብ ሲገባ ሁሉም ነጋዴ ነው፣ ሁሉም እሺ በእቃ ነው ብለው ነው ማስታወሻ የገባ ነው ማለት ነው። እና በቀን በቀን 400 400 ብር ነው የምንጥለው እና 2 አመት አለፈው። ይሄ ይመስላል ማለት ነው። እኔ ደግሞ ይሄንን ወርቅ ነው ማለት ነው የወሰድኩት። በጣም ደስ ብሎኛል። እና ልጠይቃችሁ የፈለኩት ምንድን ነው፣ በዚህ አጋጣሚ ሳውዲ፣ ዱባይ፣ ቤሩት፣ ኳታር ምናምን ሀገር 1 ግራም ወርቅ ኢትዮጵያ ውስጥ የባህሬኑ 17 ሺህ ከነ making charge VAT 19,500 ብር ከሆነ በእናንተ ሀገር ምንዛሬ ስንት ነው? እና ኢትዮጵያ ነው የሚቀንሰው ወይስ እናንተ ሀገር ነው የሚቀንሰው? እኔ ብሩን ቢሰጡኝማ ከሪም ጎልድ ከዱባይ እገዛለሁ ብዬ ነበር የኔ ሀሳብ ማለት ነው። ግን ያው አይቻልም፣ እዚሁ ስለሆነ እቁብ የምንጥለው ከእህታችን ከያብስራ ወርቅ ቤት ወርቁን ገዝቻለሁኝ ማለት ነው። የአብስራ ወርቅ ቤት ኢትዮጵያ ቡታጀራ ውስጥ ቆንጆ ቆንጆ ትልልቅ ግራም፣ ትንንሽ ግራም ከኢትዮጵያ እስከ ውጭ የምትይዝ ቆንጆ ቆንጆ ወርቆች እሷ ናት የምትገዛውም የምትሸጠውም በብዛት። ምንም አይነት ዲዛይን ቢፈለግ የማይጠፋው እኛ ሀገር ውስጥ የአብስራ ወርቅ ቤት ነው ማለት ነው። 01 ነው። እስቲ ቆይ ስልኳን ጠይቄ እዚህ ጋር አስቀምጥላችኋለሁ። ለጊዜው ስልኳ አልያዝኩትም። እና ይሄ ይመስላል ማለት ነው። እናንተም ግዙ። እኔ የነጻነት ሰርግ ማለት ነው የእህቴ ሰርግ መቼም አንድ 6 ወር ሆኖታል አይደለ? ሰርጓ 7 ወር ገደማ ሆኖታል። ግን የሚገርም ፍጥነት ነው የተወደደው። እኔ የነጻነት ሰርግ ጊዜ 1 ግራም ወርቅ 12,000 ብር ለእህቴ ስጦታ ገዝቻለሁ። የሰርጓ እለት እኔ 1 ግራም ወርቅ 12,000 ብር ሂሳብ የውጭ ባህሬኑ ለእህቴ የምሰጣት ብዬ 12,000 ብር ሂሳብ ነው የገዛሁት የእህቴን ማለት ነው። እንግዲህ በ6 ወር ውስጥ ሮጦ 19,500 ብር ገባ። በጣም ነው ትልቅ ነው ለውጥ ያለው፣ ትልቅ ነው ልዩነት ያለው። እና ዱባይ ደግሞ ቀንሷል፣ ወርቅ ረከሰ ምናምን ይባላል። እና እስቲ ይሄ ነገርም የምር የሆነ በቃ አላቅም። እና ይሄ ይመስላል። እናንተም ግዙ። ብዙ ማለት ብር ቢቀመጥ ፋይዳ የለውም። ትልልቅ እቃ ገዝቶ ማስቀመጥም ያው ትርጉም የለውም። እቺ ግን ትንሽዬ እቃ ናት። የሆነ ቦታ ጥቅልል አድርጋችሁ ብትደብቋት ራሱ ማንም አያገኘውም። ሲቸግራችሁም አውጥታችሁ ትሸጡታላችሁ። የሆነ ችግር ቢገጥማችሁ የሰው ልጅ መቼም በነበረበት አይቀጥልም። ጊዜ አይታወቅም እና በዛን ሰዓት ይጠቅማችኋል። እኔ ይጠቅመኛል ብዬ ነው የገዛሁት እንጂ ላጌጥበት ወይም ላምርበት፣ ልዋብበት ወይም ላሳይ አይደለም። የሆነ የቸገረኝ ጊዜ የሆነ ጊዜ አይታወቅምና በዛን ሰዓት ይጠቅመኛል ብዬ ነው። በዛ ላይ ደግሞ እኔ ወርቅ እወዳለሁ። ሳውዲ ራሱ እያለሁኝ ታውቃላችሁ ከመዳም ኋላ ኋላ እየተከተልኩኝ ነበረ የምገዛው እና በጣም ነው የምወደው። እንደ አሮጊት በቃ እንደ ሽማግሌ ጣቴ ላይ ካለ ወርቅ እኔ አልወጣም። ብዙ ጊዜ ብዙ ሰው ወርቅ አታርጊ፣ ወርቅ አታርጊ ነው የሚሉኝ። እኔ ግን አልችልበትም። ባዶ እጄ በቃ እንደዚህ እጆቼን ከፍ አድርጌ አይና ጣቶቼ ባዶ ከሆነብኝ ጭንቅ ነው የሚለኝና እኔ በጣም ነው የምወደው እንደ አሮጊት ሳውዲ አረቢያ ማለት ነው። So እኔ የምመክራችሁ ነገር ቢኖር ምንድን ነው፣ ገንዘባችሁ ወርቅ ላይ አሳርፉት። አሁን ዱባይ ያላችሁ ሰዎች እንደ ሳውዲ ያላችሁ ናችሁ የምትቸገሩት። ምክንያቱም ሳውዲ ያላችሁ ልጆች ከማን ትገዛላችሁ? እንዴት ሄዳችሁ ትገዛላችሁ? ላይመች ይችላል። ህገ ወጥ ልትሆኑ ትችላላችሁ። ምናምን ብዙ ነገር አለ። ዱባይ ያላችሁ ልጆች ግን ማን ነው እሪ የምትባለዋ ልጅ፣ አሁን በቲክቶክ የምትሸጠዋ ልጅ ያኔ ኮይስ ምርጥ እቃ ነው፣ ሀቀኛ ትመስላለች፣ ሀቀኛ ነገር ናት። በቃ እንዲህ ሂሳብ ስትሰራ ምናምን ምናምን ብዙ ነገር ሳይ እንደው አንዳንዱ ይሄ ስስ ወርቅ ነው እያለች ቁልምም አድርጋ ስታስቀምጣቸው ወደዛ ስታስቀምጥ ለሰው ጥሩ እቃ እንደምትሰጥ የተገነዘብኩት ራሱ የዛን ቀን ነው። የእውነት በቃ እቺ ልጅ ሀቀኛ ናት፣ ጥሩ ነገር እንድንገዛ ነው የምትፈልገው። እንዴት ሊሸጡ የመረቱ ወርቆች እንደዚህ ቁልምም እያደረገች ወደዛ ታስቀምጣለች ብዬ በጣም ተደነቅኩባትና በቃ ጥሩ ነገር ነው የምሸጠው ብዬ ደስ አለኝ ማለት ነው። እንዲሁ ደስ አለኝ ሳልገዛትም። እና ዱባይ ያላችሁ ልጆች ታድላችኋል፣ እድለኛ ናችሁ። እንደዚህ ፊት ለፊታችሁ መጥቶ ኑ ግዙ፣ ይኸው እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው እየተባላችሁ ባላችሁበት ቤት ድረስ እየተላከላችሁ ነው እና እናንተ እድለኛ ናችሁ። ሳውዲ አረቢያም እንደሷ እንደ ሪም የሚሸጥ ሰው ቢኖር በጣም ብዙ እህቶቻችን ገንዘባቸው አይባክንም ነበረ፣ እንደዚህ ወርቅ ላይ ያሳርፉ ነበር። እና ሳውዲ ኢቃማ ያላችሁ ልጆች ካላችሁ በዚህ ስራ ብትሰማሩና እንደዚህ ወርቅ ቤት ገብታችሁ እንደዚህ ለእህቶቻችሁ፣ ለሀገራችሁ ልጆች፣ ለኢትዮጵያውያኖች በራሳችሁ ቋንቋ ወርቆችን ከነ ሂሳቡ ከነ making charge የሚባለው ነገር ከነ ቫቱ እያቀረባችሁ ብትሸጡላቸው ደስ ይለኛል ባይ ነኝ። ሳውዲ አረቢያ ማለት ነው። በእኔ ጊዜ እንደዚህ ነገር አልነበረም። እኔ እየሄድኩ ነበረ የምገዛው። አሁን ግን ያው ሳይ በጣም ነው በቃ የዱባይ ሳይ ደስ አለኝ። እና ያው holiday ባይደረግም ለአንዳንድ ፕሮግራም የሚደረግ አይነት እንትን የገዛው። ተመስገን ተመስገን፣ እግዚአብሔር ይመስገን። እናንተም ንብረት ያዙ፣ ኋላ አይቆጫችሁም። ኢትዮጵያ ስትመጡ አይቆጫችሁም። ንብረት ከያዛችሁ ትንሽም ብትሆን ትንሽም ብትሆን 2 ግራምም 3 ግራምም ብትሆን እየገዛችሁ አጠራቅሞ ብልጥ ሆኖ የካርድ የሚሰጣችሁን ብር፣ የአመት በዓል የሚሰጣችሁን ብር፣ tip የሚሰጣችሁን ብር፣ እንግዳ መጥቶ የሚሰጣችሁን ብር አታባክኑት። እቃ ግዙበት። ዝም ብላችሁ ግዙ። ለጣቶቻችሁ ግዙ። ሲጠራቀም ብዙ ነው የሚሆነው። አትናቁ። 1 ግራም፣ 2 ግራም፣ 3 ግራም እያላችሁ አትናቁ። Balance ኡን የምታውቁት ኢትዮጵያ ከመጣችሁ በኋላ ነው እንጂ እዛ ሆኖ አይታወቃችሁም ማለት ነው። እና ይሄ ይመስላል ማለት ነው። እዚህ ብትወልዱ፣ አራስ ቤት ብትቀመጡ፣ እውነቴን ነው የምላችሁ፣ ማርያምን ወልዳችሁ የሚቸግራችሁ ብዙ አላችሁ። ቤት ይቁጠረው። ከዛ መታችሁ ብራችሁን ያልቅና በሰርግ በምናምን በምናምን በቤተሰብ ድጋፍ ቤታችሁ ስታሟሉ ብሩ ያልቅና ከ9 ወር በኋላ፣ ከአመት በኋላ አርግዛችሁ ስትወልዱ አራስ ቤት በጣም ችግር ነው በቃ የሚላችሁ ችግር። ብዙዎቻችሁ እንደዚህ አይነት ነገሮች ነው የሚገጥማችሁ። የዛን ጊዜ ምን አባቱ ለችግራችን ብለን አይደል እንዴ የምንገዛው? ይሄንን መሸጥ ነዋ፣ በቃ መሸጥ። ከዛ አራስ ቤት ፍንድቅድቅ ብላችሁ ፍንድቅድቅ ብላችሁ የምን ቁልምም ብሎ ከአራስ መቀመጥ፣ በቃ ፏ ብላችሁ አራስነታችሁን መጨረስ ነው። አንዱ እንኳ ለጓደኛ ሽጥልኝ ብሎ መላክ ነው። እና ይሄ ይመስላል። አመሰግናለሁ።